በጣና ሐይቅ ላይ የተከሰተውን የእምቦጭ አረም በተባበረ ክንድ ለማስወገድ በሚደረገው የተቀናጀ ጥረት ሁሉም የድርሻውን እንዲወጣ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ጥሪ አቀረቡ። የህዳሴ ግድብ ያለ አባይ፣ አባይ ያለ ጣና አይታሰብም በሚል መሪ ሀሳብ ለአንድ ወር የሚቆይ የእምቦጭ አረም የማስወገድ ንቅናቄ በጎንደር ዙሪያ ወረዳ ምጽርሃ ቀበሌ ትላንት ተጀምሯል። ሚኒስትሩ በንቅናቄ ማስጀመሪያው ስነ ስርዓት እንዳሉት በሀገሪቱ በርካታ ሰው ሰራሽና የተፈጥሮ የውሃ አካላት ቢኖሩም በአያያዝ ችግር ለአደጋ እየተጋለጡ ነው። ለአደጋ ከተጋለጡት መካከልም የጣና ሐይቅ አንዱ መሆኑን ጠቅሰው ችግሩ እንዲፈታ ዘርፈ ብዙ ስራዎች መከናወናቸውን ተናግረዋል። የጣና ሐይቅ የውሃ ክምችት ብቻ ሳይሆን በውስጡ ዘርፈ ብዙ ጠቀሜታ ያላቸው የሀገር ሀብቶችን አቅፎ የያዘ ዓለም አቀፍ ሀብት መሆኑንም አስረድተዋል። በሐይቁ የተከሰተው የእምቦጭ አረም ጣናን ለአደጋ ከማጋለጡ ባለፈ በውስጡ የሚገኙ የአሳ ሀብት፣ የቱሪዝም ሀብትና ሌሎች መሰረታዊ ሀብቶችን ጭምር የሚጎዳ ነው ብለዋል። አሁን የተጀመረው የንቅናቄ ስራም የሁሉንም ጥረትና ቅንጅት እንዲሁም ቁርጠኝነት የሚጠይቅ መሆኑን አመልክተዋል። ዘገባው የኢዜአ ነው። በአዲስ አበባና አጎራባች አካባቢዎች የኮሮና ቫይረስ መከላከያ ግብዓቶችን ያሟሉ ትምህርት ቤቶች ትምህርት መጀመራቸውን የትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ እንዳስታወቀው ትምህርት ቤቶቹ ጥቅምት 9 2013 ዓ.ም ትምህርት እንዲጀምሩ በተቀመጠው አቅጣጫ መሰረት መስፈርቱን ያሟሉት ተማሪዎችን ተቀብለው ማስተማር ጀምረዋል። ቀሪ ትምህርት ቤቶችም በየአካባቢው በተቋቋሙ ኮሚቴዎች አማካኝነት አስፈላጊውን መስፈርት ማሟላታቸው ተገምግሞ ወደ መማር ማስተማር ስራቸው እንደሚገቡም ተገልጿል። ባለፈው አንድ ሳምንት አንድ ሶስተኛ የሚሆን የአፍና አፍንጫ መሸፈኛ ጭንብል ለትምህርት ቤቶች የተሰራጨ ሲሆን በቀጣይ ሳምንት ውስጥ ሙሉ በሙሉ ለማዳረስ እየተሰራ እንደሚገኝም ከሚኒስቴር መስሪያ ቤቱ መረጃዎች ለማወቅ ችለናል። ከ60 ሚሊዮን ብር በላይ በሆነ ወጪ የተገነቡ ነዳጅ ማደያዎች ተመርቀው አገልግሎት መስጠት መጀመራቸው ተነገረ። የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት ከታፍ ኦይል ጋር በመተባበር አስገንብቷቸዋል የተባሉት ሁለቱ ዴፖዎች በጀሞና አስኮ አካባቢዎች የሚገኙ መሆናቸውም ተገልጿል። የፐብሊክ ሰርቪስ ተሽከርካሪዎች በሚያድሩባቸው ቦታዎች ወይም ዴፖዎች ውስጥ የተገነቡት ነዳጅ ማደያዎቹ የድርጅቱ አውቶቡሶች ነዳጅ ለመቅዳት ከቦታ ቦታ በሚንቀሳቀሱበት ወቅት ይባክን የነበረውን ጊዜና ጉልበት ከማስቀረት ባለፈ ህብረተሰቡ የትራንስፖርት አገልግሎትን በወቅቱ እንዲያገኝ ለማድረግ ከፍተኛ ጠቀሜታ ይኖራቸዋል ተብሏል። ነዳጅ ማደያዎቹ ለድርጅቱ ካላቸው ጠቀሜታ ባለፈ ለሌላው ህብረተሰብም አገልግሎት የሚሰጡ በመሆናቸው የትራንስፖርቱ ዘርፍ የሚኖራቸው ጠቀሜታ ቀላል እንደማይሆን ተነግሯል። በአዲስ አበባ አራት የድርጅቱ የአገልግሎት መስጫ ቅርንጫፎች ውስጥ ባሉ ዴፖዎች እየተገነቡ ካሉት ነዳጅ ማደያዎች መካከል ቀሪዎቹ ሁለት ዴፖዎች በዊንጌትና አቃቂ አካባቢዎች በግንባታ ሂደት ላይ መሆናቸውም ተጠቁሟል። ዘገባው የኢዜአ ነው። በመቀጠል ለጥንቃቄ የሆናችሁ ዘንድ ይህንን እንንገራችሁ። የኢትዮጵያ ኤሌክትሪክ አገልግሎት ለማሻሻያ ስራ ሲባል በአዲስ አበባ አንዳንድ አካባቢዎች ዛሬና ነገ የኤሌክትሪክ ኃይል አገልግሎት እንደሚቋረጥ አስታውቋል። ተቋሙ በዛሬው ዕለት የኤሌክትሪክ አገልግሎቱን አቋርጥባቸዋል ያላቸው የአዲስ አበባ አካባቢዎች ለገሃር፣ ጊዮን ሆቴል፣ ብሔራዊ ሆቴል፣ እስጢፋኖስ፣ ሳልኮስት፣ ጠቅላይ አቃቢ ሕግ፣ ስታዲየምና አካባቢዎቻቸው ሲሆኑ ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስም አገልግሎቱ ይቋረጣል። በተመሳሳይ በዚሁ ቀን ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት ድረስ በኬንያ ኤምባሲ፣ በእንግሊዝ ኤምባሲ፣ በእስራኤል ኤምባሲና አካባቢዎቻቸው የኤሌክትሪክ አገልግሎት አይኖራቸውም ተብሏል። በተጨማሪም ነገ ማለትም ጥቅምት 12 ቀን 2013 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት ድረስ በሚኒልክ ሆስፒታል፣ በ6 ኪሎ፣ በ4 ኪሎ፣ በፓርላማ፣ በግቢ ገብርኤል ቤተክርስቲያንና በካሳንቺስ አካባቢዎች አገልግሎቱ እንደሚቋረጥ ጠቁሟል። በተመሳሳይ ቀንና ሰዓት በዮርዳኖስ ሆቴል፣ በጉድ ሼፐርድ፣ በጣሊያን ኤምባሲ፣ በቤላ ሆስፒታል፣ በቤተ መንግስት በከፊልና አካባቢዎቻቸውም አገልግሎቱን እንደማያገኙ አሳውቋል። ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ደግሞ በሃና ማርያም፣ በኃይሌ ጋርመንት፣ በቆጣሪ ኮንዶሚኒየም፣ በኦሮሚያ ኮንዶሚኒየም፣ በማንጎ ሰፈርና አካባቢዎቻቸው በመካከለኛ የኤሌክትሪክ ተሸካሚ መስመር ላይ የማሻሻያ ስራ ለማከናወን ሲባል የኃይል አቅርቦት የሚቋረጥ መሆኑን ነው ተቋሙ የገለጸው። ስለሆነም ደንበኞቹ የኤሌክትሪክ አገልግሎቱ የሚቋረጥበትን ቀን ከወዲሁ አውቀው አስፈላጊውን ጥንቃቄ እንዲያደርጉም ተቋሙ አሳስቧል።